ሲነግረን والذين هم لفروجهم ከሚስቴ ጋር በስልክ ስሜትን የሚቀሰቅስ ወሬዎችን ሳወራ ከእሷ ጋር የተገናኘሁ ያክል እረካለሁኝ። ይህ ነገር ሐራም ይሆንብኛል ወይ? ብልትን በመነካካትም ሆነ ስሜትን የሚቀሰቅስን ነገር አድርጎ ራስን በራስ ማርካት በሸሪዓ እንዴት ይታያል የሚል ነው። የጥያቄውን የመጀመሪያውን ክፍል በተመለከተ ከትክክለኛ የትዳር አጋር ጋር በስልክ እያወሩ እየተጫወቱ ራሳቸውን የሚያረካን ነገር ማድረግ ምንም ችግር የለም፣ ይቻላል። ወላክን ፎቶ እያነሱ ቪዲዮ እየቀረጹ ተላልከው ፊትና የሚያመጣ ሊሆን አይገባም። ሲጀመርም ፎቶ ማንሳቱ በዲኑ የተከለከለ ነው። ለእንዲህ አይነት ምክንያቶች አይፈቀድም። ወላክን በስልክ እያወሩ ስሜታቸውን የሚቀሰቅስ ነገር እየተነጋገሩ ሌላ ነገር ሳያደርጉ የጥያቄ ሁለተኛው ክፍል ላይ የተነገረ አይነት ድርጊት ውስጥ ሳይገቡ በማውራት ብቻ በመጫወት ብቻ ራሳቸውን ቢያረኩ ችግር የለም። ኢላ ዐላ አዝዋጅህም ተብሎ ባል ከሚስቱ ጋር ሚስት ከባሏ ጋር ሐላል በሆነ መንገድ የፈለጉትን ነገር አድርገው ራሳቸውን ማርካት ይችላል። ወላክን የጥያቄው ሁለተኛው ክፍል ብልትን በመነካካት ስሜትን የሚቀሰቅስ ነገር በማድረግ ራስን በራስ ማርካት ይቻላል? ይሄ ይከለከላል። ባልና ሚስት ባልሆኑትም መሀል ይሆን በግለሰብ ደረጃም ይሁን ባል ሚስቱን እያወራ በእጁ ብልቱን የነካካ የዘር ፈሳሹን ማውጣት አይፈቀድልም፣ ሐራም። ሚስትም ባሏን እያወራች ተመሳሳይ ስራ ማድረግ አይፈቀድላትም፣ የተከለከለ ነው። እንደዚሁ ደግሞ ሴት ለብቻ ሆና ወንድም ለብቻ ሆኖ ብልትን እየነካኩ የሚሆኑ ሌሎች ስሜትን የሚቀሰቅሱ ነገሮችን ሐራም የሆኑ ነገሮችን እያዩ እየነኩ የዘር ፈሳሽን ማስወጣት ራስን ማርካት ሐራም። ብልቱን በእጁ እየነካካ የዘር ፈሳሹን የሚያወጣ ሰው የቅያም ቀን እጁ ከሱ አርግዛ አላህ ፊት እንደሚቆም ሐዲስ ላይ ተነግሯል። አላህ በተከበረው ቃሉም ትክክለኛ ሙእሚኖችን ወስፋቸውን መገለጫቸውን ሲነግረን والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون ብሏል። ትክክለኛ የአላህ ባሮች ፈላህ የሚያገኙ ሙእሚኖች ከመገለጫቸው መሃል አንዱ لفروجهم حافظون ብልታቸውን ይጠብቃሉ ብሏል። ብልታቸውን የማይጠብቁት إلا على أزواجهم ሚስቶቻቸው ላይ ብቻ ነው። ባል ከሚስቱ ሚስት ከባሏ በየትኛውም መልኩ ጠብቆ የሚባልበት ሁኔታ አይኖርም። ሸሪዓው በፈቀደው መሰረት እንደፈለጉ መሆን የፈለጉትን ማድረግ ይችላሉ። እንደዚሁ ደግሞ ሴት ባሪያ በነበረበት ወቅት ላይም ወንድ ሴት ባሪያው ጋር የፈለገውን ማድረግ ይችላል። በዚህ መልኩ ራሳቸውን ያረኩ ፈኢነሁም ገይሩ መሉሚን በምንም መልኩ አይወቀሱም ብሏል አላህ ተባረከ ወተዓላ። አላህ ሐላል ያደረገውን ነገር መጠቀም አያስወቅስምና። ወላክን ፈመን ኢብተጋ ወራአ ዛሊክ ከዚህ ውጭ የሆነን መንገድ የፈለገ ስሜቱን ለማርካት ፈኡላኢከ ሁሙል ዓዱን እነሱ ናቸው ድንበር ኃላፊዎች ብሏል አላህ ተባረከ ወተዓላ። ሐራምን እያዩ ስሜት የሚቀሰቅስ ነገር እያዩ ስሜት የሚቀሰቅስን ነገር በሐራም መንገድ እየሰሙ ሐላል ሚስቱ ካልሆነች ሴት አሊያ ደግሞ ዘመኑ ካመጣው ከሚዲያ አሊያ ደግሞ ራሳቸውን ስሜት የሚቀሰቅስ አካላቸውን እየነካኩ የዘር ፈሳሻቸውን እንዲወጣ እንዲረኩ ያደረጉ ሰዎች ፈኡላኢከ ሁሙል ዓዱን እነሱ ድንበር ኃላፊዎች ናቸው ብሏል። ድንበር ያለፈ አላህ ዘንድ ይቀጣል። ከዚህ አንቀጽ በመነሳት ኢማሙ ሻፊዒ ራስን በግል ለማርካት ብልትን መነካካት፣ ስሜት የሚቀሰቅስ ነገር ማድረግ ሐራም እንደሆነ ተናግረዋል። ሙእሚን ስሜቱን ሊቆጣጠር ይገባዋል። ወጣቱ ከቻለ እንዲያገባ ሸሪዓችን መክሯል። ያልቻለ ሰው ይጹም ብሏል። ወጣቱ ሊጾም አይኑን ሰበር ሊያደርግ ከፊትና ሊጠነቀቅ፣ ሁለቱም ጾታዎች ግንኙነታቸውን በሸሪዓ የተገደበ ሊያደርጉ ይገባቸዋል። ቀኑን ሙሉ ከወንድ ጋር ስትጫወት ስትቀልድ ከዋለች፣ ከሴት ጋር ሲቀልድ ሲጫወት ከዋለ፣ ስሜት የሚቀሰቅስ ነገሮችን ካየ ካየች፣ እንደዚህ አይነት ነገሮችን ለመዳፈር መጋለጥ አይቀርም። አላህን ከፈሩ ከሐራም ከራቁ አላህ ራሱ ያግዛል፣ ከመጥፎ ነገር ይጠብቀናል። ሌላኛው ጥያቄ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ሀገራችን የኢትዮጵያን ሰላሟን፣ አንድነትን፣ ፍቅርን ያንጣልን ማለት ነው። ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ ኢንሻአላህ። ወዳችሁ ፈቅዳችሁ ለምትከታተሉኝ እህት ወንድሞች ጀዛኩም አላህ ኸይር፣ ሁላችሁንም አመሰግናለሁ። በቅንነት መታችሁ share፣ subscribe ለምታደርጉኝ ሁሉ በጣም ነው የማመሰግነው። ጀዛኩም አላህ ኸይር። ኢንሻአላህ ሀገራችን ላይ የሚሰማ ሁሉ በጣም ይሰቀቃል። አሁን እሺ የ7 አመት ልጅ እንግዲህ ተደፍራም ተገላም ይብላኝ ለእናቷ። አላህ ሶብሩንና ጥናቱን ይስጣቸው፣ ሰብሩን ይስጣቸው ለቤተሰቦቿ ማለት ነው። ከባድ ነው። ልጅቷ ለሚያያትም ካሳዝናለኝ። እንደ የሀገራችን ሰላም፣ አንድነት፣ ፍቅር ያምጣልን ያረብ እና ሁላችንም በሰማነው ነገር የምንጠቀም ያደርገን ማለት ነው ኢንሻአላህ። ሀገራችንንም ሰላም አድርጎ የምንሰማውን የምንማረውን ነገር ተግባራዊ የምናደርግ ያደርገን። አላህ ሱብሃነሁ ወተዓላ ሰላም አድርጎ በሀገራችን ላይ ይሰብስበን እላለሁ ውዶቼ። ኢንሻአላህ ዱዓ እንደራረግ፣ በዱዓ አንረሳሳ። ሀገር ሰላም ካልሆነ እኛ ብንለፋው ምንም አይነት ፋይዳ ስለሌለው ሀገራችንን ሰላም አንድነት ያምጣልን። የኑሮ ውድነት ከባድ ሆነ። ሰው ሊቋቋም አልቻለም። ሰው ሊቋቋም አልቻለም። ሀገራችን ላይ መልሶ አሁንም የዶላር ውድነት ሰውን እያሳቀቀው ነው እና ሀገራችንን ሰላም ያደርግልን ያ ረብ።